ይህ በአንጋፋው ፖለቲከኛ አቶ ልደቱ አያሌው ተጽፎ በኦርቢት ሚዲያ አውትሌት በትረካ መልክ የሚቀርበው ስጦታ ከእስር ቤት የተሰኘው ድንቅ መጽሐፍ ነው። ስጦታ ከእስር ቤት ትረካ ክፍል 8። ክፍል 3። የአማራጭ የተሻሻለ ሕገ መንግሥት ረቂቅ። በሕገ መንግሥቱ መሻሻል አስፈላጊነት ላይ ለውይይት መነሻ ሐሳብ ይሆን ዘንድ የቀረበ ረቂቅ። መግቢያ። እኛ ኢትዮጵያውያን በሀገራችን ኢትዮጵያ ዘላቂ ሰላም፣ ዘላቂነትና ዋስትና ያለው ዴሞክራሲ፣ እኩልነትና አንድነት እንዲሰፍን፣ ኢኮኖሚያዊና ማህበራዊ እድገታችን እንዲፋጠን፣ የራሳችንን ዕድል በራሳችን የመወሰን መብታችንን ተጠቅመን በነጻ ፍላጎታችን በሕግ የበላይነትና በራሳችን ፈቃድ ላይ የተመሰረተ አንድ የፖለቲካ እና ኢኮኖሚ ማህበረሰብ በጋራ ለመፍጠር። ይህንን ዓላማ ከግብ ለማድረስ የግለሰብና የተለያየ ማንነት ያላቸው ማህበረሰቦች መሰረታዊ መብቶች መከበራቸው፣ የጾታ እኩልነት መረጋገጡ፣ የብሔር ብሔረሰቦች ባህሎችና የተለያዩ ሃይማኖቶች ካለአንዳች ልዩነት እንዲራመዱና እንዲጠበቁ የማድረጉ አስፈላጊነት ጽኑ እምነታችን በመሆኑ፣ ሀገራችን ኢትዮጵያ የራሳችን አኩሪ ባህል ያለን፣ የራሳችን መልክዓ ምድር አሰፋፈር ያለን ልዩ ልዩ ማህበረሰቦች በተለያዩ መስኮችና የግንኙነት ደረጃዎች ተሳስረን አብረን የኖርንባትና የምንኖርባት ሀገር በመሆኗ፣ ባሳለፍነው የታሪክ ሂደት ያፈራነው የጋራ ጥቅም፣ ማንነትና አመለካከት አለን ብለን ስለምናምን፣ መጪው የጋራ ዕድላችን መመስረት ያለበት ከታሪካችን የወረስነውን የተዛባ ግንኙነት በማረም በጎ ግንኙነቶችን የበለጠ በማጠናከርና የጋራ ጥቅማችንን በማሳደግ ላይ መሆኑን በመገንዘብ፣ ጥቅማችንን፣ መብታችንንና ነፃነታችንን በጋራ እና በተደጋጋፊነት ለማሳደግ አንድ የፖለቲካና የኢኮኖሚ ማህበረሰብ የመገንባቱን አስፈላጊነት በማመን፣ በእርስ በርስ ግጭትና ጦርነት ስንከፍለው የኖርነው ዋጋ ከፍተኛ መሆኑን በመገንዘብና ከእንግዲህ የፖለቲካ ልዩነቶቻችንን በሰላማዊ፣ በሕጋዊና ዴሞክራሲያዊ መንገድ ብቻ የመፍታትን አስፈላጊነት በማመን፣ ይህ ፌዴራላዊና ዴሞክራሲያዊ የመንግስት አወቃቀርን መሰረት ያደረገ ሕገ መንግስት ከዚህ በላይ ለገለጽናቸው ዓላማዎችና እምነቶች ማሰሪያ እንዲሆነን እንዲወክሉ መርጠን በላክናቸው ተወካዮቻችን አማካኝነት በሕገ መንግስት አሻሻይ ጉባኤ በቀን dash ወር dash ዓመተ ምህረት አሻሽለን አጽድቀነዋል። ምዕራፍ 1። ጠቅላላ ድንጋጌዎች። አንቀጽ 1። የኢትዮጵያ መንግስት ስያሜ የሀገሪቱ መንግስት የኢትዮጵያ መንግስት በሚል ይጠራል። አንቀጽ 2። የኢትዮጵያ የግዛት ወሰን። የኢትዮጵያ የግዛት ወሰን የሁሉም የፌዴራሉን ክልሎች ወሰን የሚያጠቃልል ሆኖ በሰሜን ከኤርትራ፣ በምስራቅ ከጅቡቲ፣ በምዕራብ ከሱዳንና ደቡብ ሱዳን፣ በደቡብ ከኬንያና ሶማሊያ ጋር ይዋሰናል። ሀገሪቱ ከጎረቤት ሀገራት ጋር ያላት የግዛት ወሰን በዓለም አቀፍ ስምምነቶች መሰረት የተወሰነውና ወደፊት የሚወሰነው ይሆናል። አንቀጽ 3። የኢትዮጵያ ሰንደቅ ዓላማና ብሔራዊ አርማ። 1. የኢትዮጵያ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃል ቢጫ፣ ከታች ቀይ ሆኖ ሦስቱም ቀለማት እኩል ሆነው በአግድም ይቀመጣሉ። 2. የሀገሪቱ ብሔራዊ አርማ በኢትዮጵያ ያሉ ዜጎች ልዩ ልዩ ማንነቶችና ሃይማኖቶች በእኩልነትና በአንድነት አብረው ለመኖር ያላቸውን ተስፋ የሚያንጸባርቅ ሆኖ በሕግ ይወሰናል። 3. የፌዴራሉ መንግስት መስሪያ ቤቶችና ተቋማት የሀገሪቱን ብሔራዊ አርማ በሀገሪቱ ሰንደቅ ዓላማ መሃል ላይ በማስቀመጥ ሊጠቀሙ ይችላሉ። 4. ክልሎች የየራሳቸው ሰንደቅ ዓላማ ሊኖራቸው ይችላል። ዝርዝሩ በየራሳቸው ምክር ቤት ይወሰናል። አንቀጽ 4። የኢትዮጵያ ብሔራዊ መዝሙር። የኢትዮጵያ ብሔራዊ መዝሙር የሕገ መንግሥቱን ዓላማዎችና ኢትዮጵያውያን በዲሞክራሲያዊ ሥርዓት አብረው ለመኖር ያላቸውን እምነት እንዲሁም የወደፊት የጋራ ዕድላቸውን የሚያንጸባርቅ ሆኖ በሕግ ይወሰናል። አንቀጽ 5። ስለ ቋንቋ። 1. ማናቸውም የኢትዮጵያ ቋንቋዎች በእኩልነት የመንግሥት ዕውቅና ይኖራቸዋል። 2. አማርኛ የፌዴራሉ መንግሥት አንደኛ የሥራ ቋንቋ፣ ኦሮምኛ የፌዴራሉ መንግሥት ሁለተኛ የሥራ ቋንቋ ይሆናል።
3. የፌዴሬሽኑ ክልሎች የየራሳቸውን አንደኛ የሥራ ቋንቋ በሕግ ይወስናሉ። 4. አማርኛ በሁሉም የፌዴራሉ ክልሎች ሁለተኛ የሥራ ቋንቋ ይሆናል። አማርኛን የመጀመሪያ የሥራ ቋንቋቸው አድርገው የመረጡ ክልሎች ሌላ ሁለተኛ የሥራ ቋንቋ መርጠው ይጠቀማሉ። 5. ከ25,000 በላይ ሕዝብ የሚኖርባቸውና በማዘጋጃ ቤት የሚተዳደሩ በሀገሪቱ የሚገኙ ከተሞች አብዛኛው ነዋሪ የሚናገረውን ቋንቋ አንደኛ የሥራ ቋንቋ፣ ከተሞቹ የሚገኙበትን የክልል የሥራ ቋንቋ ሁለተኛ የሥራ ቋንቋ አድርገው ይጠቀማሉ። ዝርዝሩ በሕግ ይወሰናል። 6. በሀገሪቱ ያሉ ትምህርት ቤቶች በትምህርት ሥርዓታቸው ውስጥ የሚገኙበትን ክልል ወይም ከተማ የሥራ ቋንቋዎችን እያካተቱ እንዲያስተምሩ ይደረጋል። ዝርዝሩ በሕግ ይወሰናል። አንቀጽ 6። ስለ ዜግነት። 1. ወላጆቹ ወይም ከወላጆቹ አንደኛው ኢትዮጵያዊ የሆነ ሰው ሁሉ የኢትዮጵያ ዜጋ ነው። 2. የውጭ ሀገር ዜጎች የሌላ ሀገር ዜግነታቸውን ትተው ወይም በጣምራ የኢትዮጵያ ዜግነት ሊያገኙ ይችላሉ። 3. ዜግነትን በሚመለከት ዝርዝሩ በሕግ ይወሰናል። አንቀጽ 7። ስለ ብሔራዊ አገልግሎት። ማንኛውም ዕድሜው ከ18 እስከ 30 ዓመት የሆነ ኢትዮጵያዊ ለ2 ዓመት ለሀገሪቱ ብሔራዊ አገልግሎት የመስጠት ኃላፊነት አለበት። ዝርዝሩ በሕግ ይወሰናል። ምዕራፍ 2። የሕገ መንግሥቱ መሠረታዊ መርሆች። አንቀጽ 8። የሕዝብ ሉዓላዊነት። 1. ኢትዮጵያውያን የኢትዮጵያ ሉዓላዊ ሥልጣን ባለቤቶች ናቸው። 2. ይህ ሕገ መንግሥት የሉዓላዊነታቸው መገለጫ ነው። 3. ሉዓላዊነታቸውም የሚገለጸው በዚህ ሕገ መንግሥት መሠረት በሚመርጧቸው ተወካዮቻቸውና በቀጥታ በሚያደርጉት ዴሞክራሲያዊ ተሳትፎ አማካኝነት ይሆናል። አንቀጽ 9። የሕገ መንግሥት የበላይነት። 1. ሕገ መንግሥቱ የሀገሪቱ የበላይ ሕግ ነው። ማንኛውም ሕግ፣ ልማዳዊ አሰራር እንዲሁም የመንግሥት አካል ወይም ባለሥልጣን ውሳኔ ከዚህ ሕገ መንግሥት ጋር የሚቃረን ከሆነ ተፈጻሚነት አይኖረውም። 2. ማንኛውም ዜጋ፣ የፖለቲካ ድርጅቶችና ሌሎች ማኅበራት ሕገ መንግሥቱን የማክበርና ለሕገ መንግሥቱ ተገዢ የመሆን ኃላፊነትና ግዴታ አለባቸው። 3. ማንኛውም የመንግሥት ተቋማትና ባለሥልጣኖቻቸው ሕገ መንግሥቱን የማክበር፣ የማስከበርና ለሕገ መንግሥቱ ተገዢ የመሆን ኃላፊነትና ግዴታ አለባቸው። 4. በዚህ ሕገ መንግሥት ከተደነገገው ውጪ በማናቸውም አኳኋን የመንግሥት ሥልጣን መያዝ የተከለከለ ነው። 5. ኢትዮጵያ ያጸደቀቻቸው ዓለም አቀፍ ስምምነቶች የሀገሪቱ ሕግ አካል ናቸው። አንቀጽ 10። ሰብአዊና ዴሞክራሲያዊ መብቶች። 1. ሰብአዊ መብቶችና ነጻነቶች ከሰው ልጅ ተፈጥሮ የሚመነጩ፣ የማይጣሱና የማይገፈፉ ናቸው። 2. የዜጎችና የተለያዩ ማኅበረሰቦች ሰብአዊና ዴሞክራሲያዊ መብቶች ይከበራሉ። አንቀጽ 11። የመንግሥትና የሃይማኖት መለያየት። 1. መንግሥትና ሃይማኖት የተለያዩ ናቸው። 2. መንግሥታዊ ሃይማኖት አይኖርም። 3. የሀገርንና የሕዝብን ደህንነት አደጋ ላይ የሚጥል ወንጀል እስካልተፈጸመ ድረስ መንግሥት በሃይማኖት፣ ሃይማኖትም በመንግሥት ጉዳይ ጣልቃ አይገባም። አንቀጽ 12። የመንግሥት አሰራርና ተጠያቂነት። 1. የመንግሥት አሰራር ለመገናኛ ብዙሃንና ለሕዝብ ግልጽ በሆነ መንገድ መከናወን አለበት። 2. ማንኛውም የመንግሥት ተቋም ሠራተኛ፣ የሥራ ኃላፊና የሕዝብ ተመራጭ የሥራ ኃላፊነቱን በአግባቡ ካልተወጣ ወይም የዜጎችን መብት ከጣሰና በሙስና ተሳትፎ ከተገኘ ተጠያቂ ይሆናል። 3. ሕዝብ በመረጠው ተወካይ ላይ እምነት ባጣ ጊዜ ከቦታው ለማንሳት ይችላል። 4. የመንግሥት መስሪያ ቤቶችን በከፍተኛ ኃላፊነት ከሚመሩ ከጥቂት የፖለቲካ ተሿሚዎች ውጪ ማንኛውም የመንግሥት ኃላፊነትና ሥራ የሚያዘው ከፖለቲካ፣ ከሃይማኖት፣ ከብሔር ብሔረሰብ እና ከማንኛውም ማንነትና ወገንተኝነት በጸዳ የሥራ ብቃት መመዘኛ ይሆናል። 5. የእነዚህ ድንጋጌዎች ዝርዝር በሕግ ይወሰናል። ምዕራፍ 3። መሠረታዊ መብቶችና ነጻነቶች። አንቀጽ 13። ተፈጻሚነትና አተረጓጎም።
1. በማንኛውም ደረጃ የሚገኙ የፌዴራል መንግስትና የክልል ሕግ አውጪ፣ ሕግ አስፈጻሚ እና የዳኝነት አካሎች በዚህ ምዕራፍ የተካተቱትን ድንጋጌዎች የማክበርና የማስከበር ኃላፊነትና ግዴታ አለባቸው። 2. በዚህ ምዕራፍ የተዘረዘሩት መሠረታዊ የመብቶችና የነጻነቶች ድንጋጌዎች ኢትዮጵያ ከተቀበለቻቸው ዓለም አቀፍ የሰብአዊ መብቶች ሕግጋት፣ ዓለም አቀፍ የሰብአዊ መብቶች ስምምነቶችና ዓለም አቀፍ ሰነዶችና መርሆዎች ጋር በተጣጣመ መንገድ ይተረጎማሉ። ክፍል 1። ሰብአዊ መብቶች። አንቀጽ 14። የሕይወት፣ የአካል ደህንነት እና የነጻነት መብት። ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በሕይወት የመኖር፣ የአካል ደህንነት እና የነጻነት መብት አለው። አንቀጽ 15። የሕይወት መብት። ማንኛውም ሰው በሕይወት የመኖር መብት አለው። ማንኛውም ሰው በሕግ በተደነገገ ከባድ የወንጀል ቅጣት ካልሆነ በስተቀር ሕይወቱን አያጣም። አንቀጽ 16። የአካል ደህንነት መብት። ማንኛውም ሰው በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብት አለው። አንቀጽ 17። የነጻነት መብት። 1. በሕግ ከተደነገገው ሥርዓት ውጪ ማንኛውም ሰው ነጻነቱን አያጣም። 2. ማንኛውም ሰው በሕግ ከተደነገገው ሥርዓት ውጪ ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር አይችልም። አንቀጽ 18። ኢሰብአዊ አያያዝ ስለመከልከሉ። 1. ማንኛውም ሰው ጭካኔ ከተሞላበት፣ ኢሰብአዊ ከሆነ ወይም ክብሩን ከሚያዋርድ አያያዝ ወይም ቅጣት የመጠበቅ መብት አለው። 2. ማንኛውም ሰው በባርነት ወይም በግዴታ አገልጋይነት ሊያዝ አይችልም። ለማንኛውም ዓላማ በሰው የመነገድ ተግባር የተከለከለ ነው። 3. በሌሎች ሕጎች ከተደነገጉ ግዴታዎች ውጪ ማንኛውም ሰው በኃይል ተገዶ ወይም ግዴታን ለማሟላት ሲባል ማንኛውንም ሥራ እንዲሠራ ማድረግ የተከለከለ ነው። አንቀጽ 19። የተያዙ ሰዎች መብት። 1. በወንጀል ተጠርጥረው የተያዙ ሰዎች የተያዙበትን ምክንያት በዝርዝር ወዲያውኑ በሚገባቸው ቋንቋ የመነገርና የማወቅ መብት አላቸው። 2. የተያዙ ሰዎች ለፖሊስ ቃል ያለመስጠት መብት አላቸው። የሚሰጡት ማንኛውም ቃል ፍርድ ቤት በማስረጃነት ሊቀርብባቸው እንደሚችል ወዲያው የማወቅ መብት አላቸው። 3. የተያዙ ሰዎች በ48 ሰዓታት ውስጥ ፍርድ ቤት የመቅረብ መብት አላቸው። ይህም ጊዜ ሰዎቹ ከተያዙበት ቦታ ፍርድ ቤት ለመቅረብ አግባብ ባለው ግምት ሊጠይቅ የሚችለውን ጊዜ አይጨምርም። ወዲያውኑ ፍርድ ቤት እንደቀረቡ በተጠረጠሩበት ወንጀል ለመታሰር የሚያበቃ ምክንያት ያለ ስለመሆኑ የመነገርና የማወቅ መብት አላቸው። 4. የያዛቸው የሕግ አስከባሪ አካል በጊዜው ገደብ ፍርድ ቤት በማቅረብ የተያዙበትን ምክንያት ካላስረዳ፣ በፍርድ ቤት ክስ ካልመሰረተባቸው ወይም የዋስትና መብታቸውን ካልጠበቀላቸው ፍርድ ቤት የአካል ነፃነታቸውን እንዲያስከብርላቸው የመጠየቅ ሊጣስ የማይችል መብት አላቸው። 5. በጥርጣሬ የተያዘው ሰው የምርመራ ሂደት ካልተጠናቀቀና ፍትሕ እንዳይጓደል ሁኔታው የሚጠይቅ ከሆነ ፍርድ ቤቱ የተያዘው ሰው ክስ እስኪመሰረትበት ድረስ ጥበቃ ስር እንዲቆይ ለማዘዝ ወይም ተጨማሪ ምርመራ እንዲካሄድበት ሊፈቅድ ይችላል። ፍርድ ቤቱ ተከሳሹ በጥበቃ ስር እንዲቆይ ወይም ለተጨማሪ ምርመራ ሊፈቅድ የሚችለው አጠቃላይ ጊዜ ከ28 ቀናት ያልበለጠ ይሆናል። 6. የተያዙ ሰዎች በራሳቸው ላይ በማስረጃነት ሊቀርብ የሚችል የእምነት ቃል እንዲሰጡ ወይም ማናቸውንም ማስረጃ እንዲያምኑ አይገደዱም። በማስፈራራት፣ በድብደባ ወይም በማንኛውም አስገዳጅ መንገድ የተገኘ ማስረጃ በፍርድ ቤት ተቀባይነት አይኖረውም። 7. የተያዙ ሰዎች በዋስ የመፈታት መብት አላቸው። ሆኖም በሕግ በተደነገጉ ልዩ ሁኔታዎች ወይም ሕግ አስከባሪው አካል በምርመራ ሂደት ያገኘውን መረጃ ክብደት አይቶ ወይም መርምሮ ፍርድ ቤቱ ዋስትናን ላለመቀበል በገደብ መፍታትን ጨምሮ በቂ የሆነ የዋስትና ማረጋገጫ እንዲቀርብ ለማዘዝ ይችላል። አንቀጽ 20። የተከሰሱ ሰዎች መብት። 1. የተከሰሱ ሰዎች ክስ ከቀረበባቸው በኋላ ተገቢ በሆነ አጭር ጊዜ ውስጥ በመደበኛ ፍርድ ቤትና ለሕዝብ ግልጽ በሆነ ችሎት ጉዳያቸው የመታየት መብት አላቸው።
ሆኖም የተከራካሪዎቹን የግል ሕይወት፣ የሕዝብን የሞራል ሁኔታና የሀገሪቱን ደህንነት ለመጠበቅ የሚያስገድድ ምክንያት ሲኖር ብቻ ክርክሩን በዝግ ችሎት ሊሰማ ይችላል። 2. የቀረበባቸው ክስ በቂ በሆነ ዝርዝር እንዲነገራቸውና ክሱን በጽሑፍ የማግኘት መብት አላቸው። 3. በፍርድ ሂደት ባሉበት ጊዜ በተከሰሱበት ወንጀል እንደ ጥፋተኛ ያለመቆጠር፣ ከክሳቸው ጋር በተያያዘ ጉዳይ ላይ በምስክርነት እንዲቀርቡም ያለመገደድ መብት አላቸው። 4. የቀረበባቸውን ማናቸውንም ማስረጃ የመመልከት፣ የቀረቡባቸውን ምስክሮች የመጠየቅ፣ ራሳቸውን ለመከላከል የሚያስችላቸውን ማስረጃ የማቅረብ ወይም የማስቀረብ እንዲሁም ምስክሮቻቸው እንዲሰሙላቸው የመጠየቅ እና የማስቀረብ መብት አላቸው። 5. በመረጡት የሕግ ጠበቃ የመወከል ወይም ጠበቃ ለማቆም አቅም በማጣታቸው ፍትሕ ሊጓደል የሚችልበት ሁኔታ ሲያጋጥም ከመንግሥት ጠበቃ የማግኘት መብት አላቸው። 6. ክርክሩ በሚታይበት ፍርድ ቤት በተሰጠባቸው ትዕዛዝ ወይም ፍርድ ላይ ስልጣኑ ላለው ፍርድ ቤት ይግባኝ የማቅረብ መብት አላቸው። 7. የክርክሩ ሂደት በማይገባቸው ቋንቋ በሚካሄድበት ሁኔታ በመንግሥት ወጪ ክርክሩ እንዲተረጎምላቸው የመጠየቅ መብት አላቸው። 8. በተከሰሰው ሰው ላይ ምርመራ ያካሄደ የፖሊስ አባል በተከሳሹ ላይ በፍርድ ቤት ቀርቦ መመስከር አይችልም። አንቀጽ 21። በጥበቃ ስር ያሉና በፍርድ የታሰሩ ሰዎች መብት። 1. በጥበቃ ስር ያሉና በፍርድ የታሰሩ ሰዎች ሰብአዊ ክብራቸውን በሚጠብቁ ሁኔታዎች የመያዝ መብት አላቸው። 2. ከቤተሰቦቻቸው፣ ከቅርብ ዘመዶቻቸው፣ ከጓደኞቻቸው፣ ከሃይማኖት አማካሪዎቻቸው፣ ከሐኪሞቻቸውና ከሕግ አማካሪዎቻቸው ጋር ለመገናኘትና እንዲጎበኟቸውም ዕድል የማግኘት መብት አላቸው። አንቀጽ 22። የወንጀል ሕግ ወደ ኋላ ተመልሶ የማይሰራ ስለመሆኑ። 1. ማንኛውም ሰው የወንጀል ክስ ሲቀርብበት የተከሰሰበት ድርጊት በተፈጸመበት ጊዜ ድርጊቱ መፈጸም ወይም አለመፈጸም ወንጀል መሆኑ በሕግ የተደነገገ ካልሆነ በስተቀር ሊቀጣ አይችልም። እንዲሁም ወንጀሉን በፈጸመበት ጊዜ ለወንጀሉ ይፈረድ ከነበረው የቅጣት ጣሪያ በላይ የከበደ ቅጣት በማንኛውም ሰው ላይ አይወሰንም። 2. የዚህ አንቀጽ ንዑስ አንቀጽ 1 መኖር እንደተጠበቀ ሆኖ ድርጊቱ ከተፈጸመ በኋላ የወጣ ሕግ ለተከሳሹ ወይም ለሚቀጣው ሰው ጠቃሚ ሆኖ ከተገኘ ከድርጊቱ በኋላ ወጣው ሕግ ተፈጻሚነት ይኖረዋል። አንቀጽ 23። በአንድ ወንጀል ድጋሜ ቅጣት ስለመከልከሉ። ማንኛውም ሰው በወንጀል ሕግና ሥነ ሥርዓት መሠረት ተከሶ የመጨረሻ በሆነ ውሳኔ ጥፋተኝነቱ በተረጋገጠበት ወይም በነፃ በተለቀቀበት ወንጀል እንደገና አይከሰስም፣ አይቀጣም። አንቀጽ 24። የክብርና የመልካም ስም መብት። 1. ማንኛውም ሰው ሰብአዊ ክብሩና ስሙ የመከበር መብት አለው። 2. ማንኛውም ሰው የራሱን ስብዕና የሌሎች ዜጎችን መብት በማይጋፋ ሁኔታ የመጠበቅና የማሳደግ መብት አለው። 3. ማንኛውም ሰው በማንኛውም አካልና ስፍራ በሰብአዊነቱ የመከበር መብት አለው። አንቀጽ 25። የእኩልነት መብት። ሁሉም ሰዎች በሕግ ፊት እኩል ናቸው። በመካከላቸውም ማንኛውም አይነት ልዩነት ሳይደረግ በሕግ እኩል ጥበቃ ይደረግላቸዋል። በዚህ ረገድ በዘር፣ በቀለም፣ በብሔር ብሔረሰብ፣ በቋንቋ፣ በጾታ፣ በሃይማኖት፣ በፖለቲካ አመለካከት፣ በሀብት፣ በትውልድ ወይም በሌላ ማንኛውም አይነት ማንነትና አቋም ምክንያት ልዩነት ሳይደረግ ሰዎች ሁሉ በእኩልነት የመታየትና ተጨባጭ የሕግ ዋስትና የማግኘት መብት አላቸው። አንቀጽ 26። የግል ሕይወት የመከበርና የመጠበቅ መብት። 1. ማንኛውም ሰው ግላዊነቱ እና የግል ሕይወቱ የመከበር መብት አለው። ይህ መብት አካሉ፣ መኖሪያ ቤቱና ንብረቱ ከመመርመር እንዲሁም በግል ይዞታው ያለ ንብረቱ ከመያዝ የመጠበቅ መብትን ያካትታል። 2. ማንኛውም ሰው በግል የሚጽፋቸው ጽሑፎች፣ በግል የሚጻጻፋቸው ደብዳቤዎች፣ በፖስታ ቤት የሚላላካቸው መልእክቶች እንዲሁም በስልክ፣ በበይነ መረብ፣ ማንኛውም የቴሌኮሙኒኬሽን መገናኛ መሳሪያዎችና በማኅበራዊ መገናኛ ብዙኃን የሚያደርጋቸው የግል ግንኙነቶች አይደፈሩም። 3. የመንግሥት ተቋማትና ባለሥልጣኖች እነዚህን መብቶች የማክበርና የማስከበር ግዴታ አለባቸው።
ሆኖም ብሔራዊ ደህንነትን፣ የሕዝብን ሰላምና ጤንነት የሚመለከቱ አስገዳጅ ሁኔታዎች ሲፈጠሩ ብቻ በፍርድ ቤት ትዕዛዝና ምስጢራዊ በሆነ አሰራር በእነዚህ ግንኙነቶች ላይ ምርመራ ሊካሄድ ይችላል። ሆኖም በምርመራ ሂደቱ የሚገኘው መረጃ ሊደርስ የሚችልን አደጋ አስቀድሞ ለመከላከልና ሌሎች ተጨማሪ መረጃዎችን ለማግኘት እንዲረዳ ሲባል እንጂ በማስረጃነት ፍርድ ቤት ሊቀርብ የሚችል መረጃ ለማግኘት ተብሎ የሚፈጸም አይሆንም። ዝርዝር አፈጻጸሙ በሕግ ይወሰናል። አንቀጽ 27። የሃይማኖትና እምነት ነጻነት። 1. ማንኛውም ሰው የሃይማኖት እና የእምነት ነጻነት አለው። ይህ መብቱ ማንኛውም ሰው የመረጠውን ሃይማኖት ወይም እምነት የመያዝ፣ ሃይማኖቱንና እምነቱን ለብቻ ወይም ከሌሎች ጋር በመሆን በግል ወይም በይፋ የማምለክ፣ መከተል፣ የመተግበር፣ የማስተማር ወይም የመግለጽ መብትን ያካትታል። 2. በአንቀጽ 90 ንዑስ አንቀጽ 2 የተጠቀሰው እንደተጠበቀ ሆኖ የሃይማኖት ተከታዮች ሃይማኖታቸውን ለማስፋፋትና ለማደራጀት የሚያስችላቸውን የአምልኮ ትምህርት እና የአስተዳደር ተቋማትን የማቋቋም መብት አላቸው። 3. ማንኛውም ሰው የሚፈልገውን ሃይማኖት ወይም እምነት ለመያዝ ያለውን ነጻነት በኃይል ወይም በሌላ ሁኔታ በማስገደድ መገደብ ወይም መከልከል አይቻልም። 4. ወላጆች ወይም ሕጋዊ ሞግዚቶች በእምነታቸው መሠረት ስለ ሃይማኖታቸውና መልካም ሥነ ምግባር ትምህርት በመስጠት ልጆቻቸውን የማሳደግ መብት አላቸው። 5. ሃይማኖትና እምነትን የመግለጽ ወይም የማስፋፋት መብት ሊገደብ የሚችለው የሕዝብ ደህንነትን፣ ሰላምን፣ ጤናን፣ ትምህርትን፣ የሕዝብን የሞራል ሁኔታ፣ ሌሎች ዜጎችን መሠረታዊ መብቶችና ነጻነቶችን የሚጎዳ ሆኖ ሲገኝ ወይም መንግሥት እና ሃይማኖት የተለያዩ መሆናቸውን ለማረጋገጥ በሚወጡ ሕጎች ይሆናል። አንቀጽ 28። በስብዕና ላይ ስለሚፈጸሙ ወንጀሎች። 1. ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶችና በሌሎች የኢትዮጵያ ሕጎች በሰው ልጅ ላይ የተፈጸሙ ወንጀሎች ተብለው የተወሰኑትን ወንጀሎች የሰው ዘር ማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ የመውሰድ፣ በአስገዳጅ ሰውን የመሰወር ወይም ኢሰብአዊ የድብደባ ድርጊቶችን በፈጸሙ ሰዎች ላይ ክስ ማቅረብ በይርጋ አይታገድም። ወንጀል ፈጻሚዎቹን በምህረት ወይም በይቅርታ። 2. ከዚህ በላይ የተደነገገው እንደተጠበቀ ሆኖ በዚህ አንቀጽ ንዑስ አንቀጽ 1 የተጠቀሱትን ወንጀሎች ፈጽመው የሞት ቅጣት ለተፈረደባቸው ሰዎች ርዕሰ ብሔሩ ቅጣቱን ወደ ዕድሜ ልክ ጽኑ እስራት ሊያሻሽለው ይችላል። በእነዚህ ወንጀሎች የታሰሩ ሰዎች መፈታት ለሀገሪቱ ሰላምና የፖለቲካ መረጋጋት አስፈላጊ ሆኖ ከተገኘና የሕዝብ ተወካዮች ምክር ቤት በአብላጫ ድምፅ ከወሰነ ምህረት ሊደረግላቸው ይችላል። ክፍል 2። ዴሞክራሲያዊ መብቶች። አንቀጽ 29። የአመለካከት እና ሐሳብን በነፃ የመያዝና የመግለጽ መብት። 1. ማንኛውም ሰው ያለማንም ጣልቃ ገብነትና ገደብ የመሰለውን አመለካከት በነፃ ሕሊና የማሰብ፣ የመያዝና የማራመድ መብት አለው። 2. ማንኛውም ሰው ያለማንም ጣልቃ ገብነትና ገደብ ሐሳቡን የመግለጽ ነፃነት አለው። ይህ ነፃነት የቦታና የጊዜ ገደብ ሳይደረግበት በቃል፣ በጽሑፍ፣ በህትመት፣ በሥነ ጥበብ መልክ ወይም በመረጠው በማንኛውም የማሰራጫ ዘዴ ማንኛውንም አይነት መረጃና ሐሳብ የማሰራጨት፣ የመሰብሰብና የመቀበል ነፃነቶችን ያካትታል። 3. የፕሬስና የሌሎች መገናኛ ብዙሃን እንዲሁም የሥነ ጥበብ ፈጠራ ነፃነት ተረጋግጧል። የፕሬስ ነፃነት በተለይ የሚከተሉትን መብቶች ያጠቃልላል። ሀ. የቅድሚያ ምርመራ በማንኛውም መልኩ የተከለከለ መሆኑን እና ለ. የሕዝብን ጉዳይ የሚመለከቱ መረጃዎችን የማግኘት መብትን። 4. ለዴሞክራሲያዊ ስርዓት ግንባታ አስፈላጊ የሆኑ መረጃዎች፣ ሐሳቦችና አመለካከቶች በነፃነት መንሸራሸራቸውን ለማረጋገጥ ሲባል ፕሬስ በተቋምነቱ የአሰራር ነፃነትና የተለያዩ አስተያየቶችን የማስተናገድ አቅምና ችሎታ እንዲኖረው የሕግ ጥበቃ ይደረግለታል። 5. በመንግሥት ባለቤትነት ስር ያለ መገናኛ ብዙሃን የተለያዩ አመለካከቶችን ለማስተናገድ በሚያስችለው ሁኔታ እንዲመራ ይደረጋል። 6. የሐሳብና መረጃ የማግኘት ነፃነት በአስተሳሰባዊ ይዘቱና ሊያስከትል በሚችለው አስተሳሰባዊ ውጤት ምክንያት ገደብ ሊጣልበት አይገባም።
ሆኖም እነዚህ በዚህ አንቀጽ ስር የተዘረዘሩት መብቶች ገደብ ሊጣልባቸው የሚችለው የዜጎችን ደህንነት፣ ክብርና ስም ለመጠበቅ ሲባል ብቻ ይሆናል። የጦርነት ቅስቀሳዎች እና ሰብአዊ ክብርን የሚነኩ መልእክቶችና መግለጫዎች በሕግ የተከለከሉ ናቸው። 7. ማንኛውም ተቋም ወይም ዜጋ ከላይ በተጠቀሱት መብቶች አጠቃቀም ረገድ የሚጣሉ ሕጋዊ ገደቦችን ጥሶ ከተገኘ በሕግ ተጠያቂ ይሆናል። አንቀጽ 30። የመሰብሰብ፣ ሰላማዊ ሰልፍ የማድረግ ነፃነትና መብት። 1. ማንኛውም ሰው ከሌሎች ጋር በመሆን የጦር መሳሪያ ሳይዝ በሰላም የመሰብሰብ፣ ሰላማዊ ሰልፍ የማድረግ፣ ማንኛውንም ጉዳይ የመደገፍም ሆነ የመቃወም አቤቱታ የማቅረብ ነፃነትና መብት አለው። ከቤት ውጭ የሚደረጉ ስብሰባዎችና ሰላማዊ ሰልፎች በሚካሄዱባቸው ቦታዎች በሕዝብ እንቅስቃሴ ላይ ችግር እንዳይፈጥሩ ለማድረግ ወይም የሌሎችን ዴሞክራሲያዊ መብቶችና የሕዝብን የሞራል ሁኔታ እንዳይጥሱ ለማድረግ ሲባል አግባብ ያላቸው የአፈጻጸም ሥርዓቶች በሕግ ይደነገጋሉ። 2. በዚህ አንቀጽ ንዑስ አንቀጽ 1 ላይ የተጠቀሰው የዜጎች የመደገፍና የመቃወም መብት በስልጣን ላይ የሚገኝን መንግስትና ይህንን ሕገ መንግስት መደገፍንና መቃወምን ጭምር ያካትታል። 3. ይህ መብት የዜጎችን ደህንነት፣ ክብርና ስም ለመጠበቅ የጦርነት ቅስቀሳዎችና ሰብአዊ ክብርን የሚነኩ የአደባባይ ቅስቀሳዎችና መግለጫዎችን ለመከላከል ሲባል በሚወጡ ሕጎች መሰረት ተጠያቂነትን ሊያስከትል ይችላል። አንቀጽ 31። የመደራጀት መብት። ማንኛውም ሰው ለማንኛውም ሰላማዊና ሕጋዊ ዓላማ የመደራጀት መብት አለው። ዝርዝሩ በሕግ ይወሰናል። አንቀጽ 32። የመዘዋወር ነፃነት። 1. ማንኛውም ኢትዮጵያዊ ወይም በሕጋዊ መንገድ ሀገሪቱ ውስጥ የሚገኝ የውጭ ዜጋ በመረጠው የሀገሪቱ አካባቢ የመዘዋወርና የመኖሪያ ቦታ የመመስረት እንዲሁም በፈለገው ጊዜ ከሀገር የመውጣት ነፃነት አለው። 2. ማንኛውም በውጭ ሀገር የሚኖር ያለ ኢትዮጵያዊ ወደ ሀገሩ የመመለስ መብት አለው። አንቀጽ 33። የዜግነት መብቶች። 1. ማንኛውም ኢትዮጵያዊ ከፍቃዱ ውጪ ኢትዮጵያዊ ዜግነቱን ሊገፈፍ አይችልም። ኢትዮጵያዊ ዜጋ ከሌላ ሀገር ዜጋ ጋር የሚፈጽመው ጋብቻ ኢትዮጵያዊ ዜግነቱን አያሳጣውም። 2. ማንኛውም ኢትዮጵያዊ ዜጋ የኢትዮጵያ ዜግነት በሕግ የሚያስገኘውን መብት፣ ጥበቃና ጥቅም በማንኛውም የሀገሪቱ አካባቢ የማግኘት መብት አለው። 3. ማንኛውም ኢትዮጵያዊ ዜጋ ኢትዮጵያዊ ዜግነቱን በሌላ ሀገር ዜግነት የመለወጥ መብት አለው። 4. ኢትዮጵያ ካጸደቀቻቸው ዓለም አቀፍ ስምምነቶች ጋር በማይቃረን መንገድ በሚወጣ ሕግ እና በሚደነገግ ሥርዓት መሠረት የኢትዮጵያ ዜግነት ለውጭ ሀገር ሰዎች ሊሰጥ ይችላል። አንቀጽ 34። የጋብቻ፣ የግልና የቤተሰብ መብቶች። 1. በሕግ ከተወሰነው የጋብቻ ዕድሜ ላይ የደረሱ ወንዶችና ሴቶች በዘር፣ በብሔር ብሔረሰብ፣ በሃይማኖትና በማንኛውም ሌላ ምክንያት ልዩነት ሳይደረግባቸው መጋባትና ቤተሰብ የመመስረት መብት አላቸው። በጋብቻ አፈጻጸም፣ በጋብቻው ወቅትና በፍቺ ጊዜ እኩል መብት አላቸው። በፍቺ ጊዜ የልጆችን መብትና ጥቅም የሚያስቀድሙ ድንጋጌዎች ይደነገጋሉ። 2. ጋብቻ በተጋቢዎች ነፃና ሙሉ ፈቃድ ላይ ብቻ ይመሰረታል። 3. ቤተሰብ የህብረተሰብ መሰረታዊ መነሻ በመሆኑ ከህብረተሰብና ከመንግስት ጥበቃ የማግኘት መብት አለው። 4. በሃይማኖትና በባህላዊ የሕግ ሥርዓቶች ላይ ተመስርተው ለሚፈጸሙ ጋብቻዎች እውቅና የሚሰጥ ሕግ ሊወጣ ይችላል። 5. ይህ ሕገ መንግሥት የግልና የቤተሰብ ሕግን በተመለከተ በተከራካሪዎች ፈቃድ በሃይማኖት ወይም በባህል ሕጎች መሠረት መዳኘትን አይከለክልም። ዝርዝሩ በሕግ ይወሰናል። አንቀጽ 35። የሴቶች መብት። 1. ሴቶች ይህ ሕገ መንግሥት ባረጋገጣቸው መብቶችና ጥበቃዎች በመጠቀም ረገድ ከወንዶች እኩል መብት አላቸው። 2. ሴቶች በዚህ ሕገ መንግሥት በተደነገገው መሠረት በጋብቻ ከወንዶች እኩል መብት አላቸው። 3. ሴቶች በበታችነትና በልዩነት በመታየታቸው የደረሰባቸውን ታሪካዊ በደል ከግምት ውስጥ በማስገባት ይህ በደል እንዲታረም በሚያስችሉ ተጨማሪ የድጋፍ እርምጃዎች ተጠቃሚ የመሆን መብት አላቸው።
በዚህ በኩል የሚወሰዱት እርምጃዎች ዓላማ በፖለቲካዊ፣ በማኅበራዊና በኢኮኖሚያዊ መስኮች እንዲሁም በመንግስትና በግል ተቋሞች ውስጥ ሴቶች ከወንዶች እኩልነት ተወዳዳሪና ተሳታፊ እንዲሆኑ የሚያስችል ልዩ ትኩረት ለመስጠት ነው። 4. ሴቶች ከጎጂ ባህል ተጽዕኖ የመላቀቅ መብታቸውን መንግስት ማስከበር አለበት። ሴቶችን የሚጨቁኑ ወይም በአካላቸውና በአእምሮአቸው ላይ ጉዳት የሚያስከትሉ ሕጎች፣ ወጎችና ልማዶች የተከለከሉ ናቸው። 5. ሀ. ሴቶች የወሊድ ፈቃድ ከሙሉ የደመወዝ ክፍያ ጋር የማግኘት መብት አላቸው። የወሊድ ፈቃዱ ርዝመት ሴቷ የምትሠራውን ሥራ ሁኔታ፣ የሴቷን ጤንነት፣ የሕፃኑና የቤተሰቡን ደህንነትና የሥራ ዋስትናዋን ከግምት ውስጥ በማስገባት በሕግ ይወሰናል። ለ. በሕግ በሚወሰነው መሠረት የወሊድ ፈቃድ ከሙሉ የደመወዝ ክፍያ ጋር የሚሰጥ የእርግዝና ፈቃድን ሊጨምር ይችላል። 6. ሴቶች በብሔራዊ የልማት ፖሊሲዎች ዕቅድና በፕሮጀክቶች ዝግጅትና አፈጻጸም ላይ የመወያየትና የመሳተፍ መብት አላቸው። 7. ሴቶች መሬትን ጨምሮ ማንኛውንም ንብረት የማፍራት፣ በባለቤትነት የመያዝ፣ የመጠቀም፣ የማስተዳደር፣ የመቆጣጠር፣ የመውረስና የማውረስ ባለቤትነትን ወይም ይዞታን የማስተላለፍ መብት ከወንዶች እኩል አላቸው። 8. ሴቶች የቅጥር፣ የሥራ እድገት፣ ለእኩል ሥራ እኩል ክፍያ የማግኘትና ጡረታን የማስተላለፍ እኩል መብት አላቸው። 9. ሴቶች በእርግዝናና በወሊድ ምክንያት የሚደርስባቸውን ጉዳት ለመከላከልና ጤንነታቸውን ለማስጠበቅ የሚያስችል የቤተሰብ ምጣኔ ትምህርት፣ መረጃ እና አቅማቸውን የሚያጎለብት ድጋፍ የማግኘት መብት አላቸው። አንቀጽ 36። የሕፃናት መብት። 1. ማንኛውም ሕፃን የሚከተሉት መብቶች አሉት። ሀ. በሕይወት የመኖር። ለ. ለእድገቱና ለሕይወቱ አስፈላጊ የሆኑ የጤና እንክብካቤዎችን የማግኘት። ሀ. ስም፣ የልደት የምስክር ወረቀትና ዜግነት የማግኘት። መ. ወላጆቹን ወይም በሕግ የማሳደግ መብት ያላቸውን ሰዎች የማወቅና የእነሱንም እንክብካቤ የማግኘት። ሰ. ጉልበቱን ከሚበዘብዙ ልማዶች የመጠበቅ፣ በትምህርቱ፣ በጤናውና በደህንነቱ ላይ ጉዳት የሚያደርሱ ሥራዎች እንዲሠራ ያለመገደድ ወይም ከመስራት የመጠበቅ። ረ. የመማር ዕድል የማግኘት። ሰ. በአፍ መፍቻ ቋንቋ የመማር። ሸ. በቤተሰብ ውስጥ፣ በትምህርት ቤቶች ወይም በሕፃናት ማሳደጊያ ተቋሞች ውስጥ በአካል ላይ ከሚፈጸም ማናቸውም ጥቃት ወይም ከጭካኔና ኢሰብአዊ ከሆነ ቅጣት ነፃ የመሆን። 2. ሕፃናትን የሚመለከቱ እርምጃዎች በሚወሰዱበት ጊዜ በመንግስታዊ ወይም በግል የበጎ አድራጎት ተቋማት፣ በፍርድ ቤቶች፣ በአስተዳደር ባለሥልጣኖች ወይም በሕግ ውጪ አካላት የሕፃናት ደህንነት በቀደምትነት መታሰብ አለበት። 3. በማረሚያ ወይም በማገገሚያ ተቋሞች የሚገኙ ወጣት አጥፊዎች፣ በመንግስት እርዳታ የሚያድጉ ወጣቶች፣ በመንግስት ወይም በግል እጓለማውታን ተቋሞች ውስጥ የሚገኙ ወጣቶች ከአዋቂዎች ተለይተው መያዝ አለባቸው። 4. ከጋብቻ ውጪ የተወለዱ ሕፃናት በጋብቻ ከተወለዱት ሕፃናት እኩል መብት አላቸው። 5. መንግስት ለጓለማውታን ልዩ ጥበቃ ያደርግላቸዋል። በጉዲፈቻ የሚያድጉበትን ስርዓት የሚያመቻቹና የሚያስፋፉ እንዲሁም ደህንነታቸው እንዲጠበቅና ትምህርታቸውን እንዲከታተሉ የሚያስችሉ ተቋሞች እንዲመሰረቱ ያበረታታል። አንቀጽ 37። ፍትህ የማግኘት መብት። 1. ማንኛውም ሰው በፍርድ ሊወሰን የሚገባን ጉዳይ ለፍርድ ቤት ወይም ለሌላ በሕግ የዳኝነት ሥልጣን ለተሰጠው አካል የማቅረብና ውሳኔ ወይም ፍርድ የማግኘት መብት አለው። 2. በዚህ አንቀጽ ንዑስ አንቀጽ 1 ላይ የተመለከተውን ውሳኔ ወይም ፍርድ ሀ. ማንኛውም ማኅበር የአባላቱን የጋራ ወይም የግል ጥቅም በመወከል። ለ. ማንኛውንም ቡድን ወይም ተመሳሳይ ጥቅም ያላቸውን ሰዎች የሚወክል ግለሰብ ወይም የቡድን አባል የመጠየቅና የማግኘት መብት አለው። አንቀጽ 38። የመምረጥና የመመረጥ መብት። 1. ማንኛውም ኢትዮጵያዊ ዜጋ በዘር፣ በቀለም፣ በብሔር ብሔረሰብ፣ በቋንቋ፣ በሃይማኖት፣ በጾታ፣ በፖለቲካ ወይም በሌላ አመለካከትና አቋም ላይ የተመሰረተ ልዩነት ይደረግበት የሚከተሉት መብቶች አሉት። ሀ. በቀጥታና በውክልና በመረጣቸው ተወካዮች አማካኝነት በሕዝብ አስተዳደር ጉዳይ ላይ የመሳተፍ። ለ. ዕድሜው 18 ዓመት ሲሞላ በሕግ መሠረት የመምረጥ።
ሀ. ዕድሜው 21 ዓመት ሲሞላ በሕግ መሠረት በማናቸውም የመንግሥት መዋቅር ደረጃ በየጊዜው በሚካሄድ ምርጫ የመወዳደርና የመመረጥ። መ. የሚካሄደው ምርጫ ሁሉን አቀፍ፣ በእኩልነት ላይ የተመሠረተና በሚስጥር ድምፅ አሰጣጥ መራጩ ፈቃዱን በነጻነት የሚገልጽበት መሆን አለበት። 2. በፖለቲካ ድርጅቶች፣ በሰራተኞች፣ በንግድ፣ በአሰሪዎችና በማንኛውም የሙያ ማኅበራት አባል ለመሆንና ለመሳተፍ ድርጅቱ የሚጠይቀውን የአባልነት መስፈርት የሚያሟላ ማንኛውም ሰው በፍላጎቱ አባል የመሆን መብቱ የተከበረ መሆን አለበት። 3. በዚህ አንቀጽ ንዑስ አንቀጽ 2 በተመለከቱት ድርጅቶች ውስጥ ለኃላፊነት ቦታዎች የሚካሄዱ ምርጫዎች ነፃና ዴሞክራሲያዊ በሆነ መንገድ ይፈጸማሉ። 4. የዚህ አንቀጽ ንዑስ አንቀጽ 2 እና 3 ድንጋጌዎች የሕዝብን ጥቅም ሰፋ ባለ ሁኔታ በሚነኩ ሕዝባዊ ድርጅቶች ላይም ተፈጻሚ ይሆናሉ። አንቀጽ 39። የሕዝብና የብሔር ብሔረሰቦች መብት። 1. ማንኛውም ሕዝብ ወይም ብሔር ብሔረሰብ በአካባቢያዊ አስተዳደራዊ ጉዳዮች ላይ የራሱን ዕድል በራሱ ለመወሰን ያለው መብት የተከበረ ነው። 2. ማንኛውም ሕዝብ ወይም ብሔር ብሔረሰብ በቋንቋው የመናገርና የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበርና የማስፋፋት እንዲሁም ታሪኩን መንከባከብ መብት አለው። 3. ማንኛውም በቀበሌ፣ በወረዳና በከተማ የአስተዳደር መዋቅር የሚኖር ሕዝብ ወይም ብሔር ብሔረሰብ የሌሎች ዜጎችንና ማኅበረሰቦችን መብትና ጥቅም በማይሸራረፍ ሁኔታ ራሱን የማስተዳደር መብት አለው። መብቱ ብሔር ብሔረሰቦች ወይም የተለየ ማንነት ያላቸው ማኅበረሰቦች በዞን፣ በክልልና በፌዴራል አስተዳደሮች ውስጥ ሚዛናዊ ውክልና የማግኘት መብትን ያጠቃልላል። 4. ማንኛውም ከ25,000 በላይ ሕዝብ ባላቸው የሀገሪቱ ከተሞች ነዋሪ የሆነ የከተማ ሕዝብ በከንቲባ የሚመራ የከተማ አስተዳደር አቋቁሞ ራሱን በራሱ ማስተዳደር መብት አለው። ዝርዝሩ በሕግ ይወሰናል። 5. ማንኛውም ሕዝብ ወይም ብሔር ብሔረሰብ በዚህ ሕገ መንግሥት ያልተጠቀሰና ይገባኛል ብሎ የሚያምንበትን ማንኛውም ጥቅምና መብት የመጠየቅና በሕግ መሠረት መፍትሔ የማግኘት መብት አለው። 6. በዚህ አንቀጽ ከቁጥር 1 እስከ 5 የተዘረዘሩ መብቶች አፈጻጸም በፌዴሬሽን ምክር ቤት በሕግ ይወሰናል። ከዚህ ውስጥ የከተማ አስተዳደርና የከተማ ነዋሪ ሕዝቦችን የሚመለከቱ ጉዳዮች ሕግ የሚወጣላቸው በሕዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት በጋራ ይሆናል። 7. በዚህ ሕገ መንግሥት ውስጥ ከብሔር ብሔረሰብ ማለት ከዚህ ቀጥሎ የተገለጸውን ባህሪ የሚያሳይ ማኅበረሰብ ነው። ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው፣ ሊግባቡበት የሚችሉበት የጋራ ቋንቋ ያላቸው፣ የጋራ ወይም የተዛመደ ህልውናና የጋራ ስነልቦና አለን ብለው የሚያምኑ፣ በአብዛኛው በተያያዘ መልክዓ ምድር የሚኖሩ ማኅበረሰቦች ናቸው። አንቀጽ 40። የንብረት መብት። 1. ማንኛውም ኢትዮጵያዊ የግል ንብረት ባለቤት መሆኑ የተከበረ ነው። ይህ መብት በሕግ መሠረት ንብረት የመያዝና በንብረት የመጠቀም ወይም ንብረትን የመሸጥ፣ የመግዛት፣ የመለወጥ፣ የማውረስ ወይም በሌላ መንገድ የማስተላለፍ መብቶችን ያካትታል። 2. ለዚህ አንቀጽ ዓላማ የግል ንብረት ማለት ማንኛውም ኢትዮጵያዊ ወይም ሕጋዊ ሰውነት በሕግ የተሰጣቸው ማኅበራት ወይም አግባብ ባላቸው ሁኔታዎች በሕግ ተለየ በጋራ የንብረት ባለቤት እንዲሆኑ የተፈቀደላቸው ማኅበረሰቦች በጉልበታቸው፣ በመፍጠር ችሎታቸው ወይም በካፒታላቸው ያፈሩት ተጨባጭ የሆነና የተጨባጭ ጠባይ ሳይኖረውም ዋጋ ያለው። 3. ማንኛውም የከተማም ሆነ የገጠር መሬትና የተፈጥሮ ሀብት ባለቤትነት እንደየአካባቢው ተጨባጭ ሁኔታ በመንግስት በውል፣ በጋራ ወይም በግል የሚያዝበትና የሚተዳደርበት አሰራር ይኖራል። ዝርዝሩ በሕግ ይወሰናል። 4. በተራቆቱ ወይም ከፍተኛ የመሬት ጥበት ባለባቸው አካባቢዎች የሚኖሩ አርሶ አደሮችና አርብቶ አደሮች በሌላ ለኑሯቸው አመቺ በሆነ አካባቢ ሄደው ለመስፈር መንግስትን የመጠየቅና የእርሻና የግጦሽ መሬት በነፃ የማግኘት መብት አላቸው። አፈጻጸሙ በሕግ ይወሰናል። 5. ማንኛውም ኢትዮጵያዊ በጉልበቱ ወይም በገንዘቡ በመሬት ላይ ለሚገነባው ቋሚ ንብረት ወይም ለሚያደርገው ቋሚ መሻሻል ሙሉ መብት አለው። ይህ መብት ንብረቱን የመሸጥ፣ የመለወጥ እና የማውረስ መብትን ያካትታል። ዝርዝር አፈጻጸሙ በሕግ ይወሰናል።
6. የግል ንብረት ባለቤትነት መብት የማይገሰስ የዜጎች ሰብአዊ መብት መሆኑ እንደተጠበቀ ሆኖ መንግስት ለሕዝብ ጥቅም አስፈላጊ ሆኖ ሲያገኘው ተመጣጣኝ ካሳ በቅድሚያ በመክፈል ወይም ተመጣጣኝ ምትክ በመስጠት የግል ንብረቱን ለመውሰድ ይችላል። አንቀጽ 41። የኢኮኖሚ፣ የማኅበራዊና የባህል መብቶች። 1. ማንኛውም ኢትዮጵያዊ በማንኛውም የሀገሪቱ ክፍል በማንኛውም የኢኮኖሚ እንቅስቃሴ የመሰማራትና ለመተዳደሪያው የመረጠውን ሥራ የመስራት መብት አለው። 2. ማንኛውም ኢትዮጵያዊ መተዳደሪያ ሥራውን፣ ሙያውን፣ የመኖሪያ ቦታውን የመምረጥ መብት አለው። 3. ሁሉም ኢትዮጵያውያን በመንግስት ገንዘብ በሚካሄዱ የኢኮኖሚና የማኅበራዊ አገልግሎቶች በእኩልነት የመጠቀም መብት አላቸው። 4. መንግስት ለሕዝብ ሊያቀርባቸው ለሚገቡ የጤና፣ የትምህርትና ሌሎች የማኅበራዊ አገልግሎቶች አስፈላጊ የሚሆነውን በጀት በየጊዜው ይመድባል። 5. መንግስት የአካልና የአእምሮ ጉዳተኞችን፣ አረጋውያንና ያለ ወላጅ ወይም ያለ አሳዳጊ የቀሩ ሕፃናትን ለማቋቋምና ለመርዳት የሀገሪቱ የኢኮኖሚ አቅም በፈቀደው ደረጃ እንክብካቤ ያደርጋል። 6. መንግስት ለዜጎች ሰፊ የሥራ ዕድል ለመፍጠር የሚያስችል የኢኮኖሚ ፖሊሲ ያራምዳል። 7. አርሶ አደሮችና አርብቶ አደሮች በየጊዜው እየተሻሻለ የሚሄድ ኑሮ ለመኖር የሚያስችላቸው ምርትና ገቢ እንዲያገኙ መንግስት የኢኮኖሚ፣ የማኅበራዊና የልማት ፖሊሲዎችን በሚቀርጽበት ጊዜ ተገቢ ትኩረት መስጠት አለበት። 8. መንግስት የባህልና የታሪክ ቅርሶችን የመንከባከብና ለሥነ ጥበብና ለስፖርት መስፋፋት አስተዋጽኦ የማድረግ ኃላፊነት አለበት። አንቀጽ 42። የሰራተኞች መብት። 1 ሀ. የፋብሪካና የአገልግሎት ሰራተኞች፣ ሌሎች በከተማና በገጠር የሚገኙ ሰራተኞች፣ ከተወሰነ የኃላፊነት ደረጃ በታች ያሉና የሥራ ጠባያቸው የሚፈቅድላቸው የመንግስትና የግል ድርጅት ሰራተኞች የሥራና የኢኮኖሚ ሁኔታዎቻቸውን ለማሻሻል በራሳቸው በጎ ፈቃድ በማህበር የመደራጀት መብት አላቸው። ይህ መብት የሰራተኛ ማህበራትና ሌሎች ማህበራትን የማደራጀት፣ ከአሰሪዎችና ጥቅማቸውን ከሚነኩ ሌሎች ድርጅቶች ጋር የመደራደር መብትን ያካትታል። ለ. በንዑስ አንቀጽ ሀ የተመለከቱት የሰራተኛ ክፍሎች ሥራ ማቆምን ጨምሮ ቅሬታን የማሰማት መብት አላቸው። ሀ. በንዑስ አንቀጽ ሀ እና ለ መሰረት እውቅና ባገኙት መብቶች ለመጠቀም የሚችሉት የመንግስትና የግል ሰራተኞች በሕግ ይወሰናሉ። መ. ሴት ሰራተኞች ከወንዶች እኩል ለተመሳሳይ ሥራ ተመሳሳይ ክፍያ የማግኘት መብታቸው የተጠበቀ ነው። 2. ሰራተኞች በአግባቡ የተወሰነ የሥራ ሰዓት እረፍት፣ በየጊዜው ከክፍያ ጋር የሚሰጡ የእረፍት ቀኖች እና ደመወዝ የሚከፈልባቸው የሕዝብ በዓላት የእረፍት ቀኖች ሊኖሯቸው ይገባል። እንዲሁም ጤናማ የሆነና አደጋ የማያደርስ የሥራ ቦታ ውስጥ የመስራት መብት አላቸው። 3. እነዚህን መብቶች ተግባራዊ ለማድረግ የሚወጡ ሕጎች በዚህ አንቀጽ ንዑስ አንቀጽ 1 መሰረት እውቅና ያገኙትን መብቶች ሳይቀንሱ የተጠቀሱት አይነት የሰራተኛ ማህበራት ስለሚቋቋሙበትና የጋራ ድርድር ስለሚካሄድበት ሥርዓት ይደነግጋሉ። አንቀጽ 43። የልማት መብት። 1. ማንኛውም ኢትዮጵያዊ በግልም ሆነ በጋራ የኑሮ ሁኔታቸውን የማሻሻልና የማያቋርጥ እድገት የማግኘት መብታቸው የተጠበቀ ነው። 2. ዜጎች በብሔራዊ ልማት የመሳተፍ፣ በተለይም የሚኖሩበትን አካባቢና አባል የሆኑበትን ማህበረሰብ የሚመለከቱ ፖሊሲዎችና ፕሮጀክቶች ላይ ሐሳባቸውን እንዲሰጡ የመጠየቅ መብት አላቸው። 3. መንግስት በዓለም አቀፍ ደረጃ የሚገባቸው ስምምነቶችም ሆኑ የሚያደርጋቸው ግንኙነቶች የኢትዮጵያን ባልተቋረጠ ሁኔታ የማደግ መብት የሚያስከብሩ መሆን አለባቸው። 4. የሀገሪቱ የልማት እንቅስቃሴ ዋና ዓላማ የዜጎችን እድገትና መሰረታዊ ፍላጎቶች ማሟላት ይሆናል። አንቀጽ 44። የአካባቢ ደህንነት መብት። 1. ሁሉም የሀገሪቱ ነዋሪዎች ንጹሕና ጤናማ በሆነ አካባቢ የመኖር መብት አላቸው። 2. መንግስት በሚያካሂዳቸው የልማት ፕሮግራሞች ምክንያት ከሥራ መስካቸው ወይም ከመኖሪያ ቦታቸው የተፈናቀሉ ወይም ጥቅማቸው የተነካባቸው ሰዎች ሁሉ በመንግስት በቂ እርዳታ ወደ ሌላ አካባቢ የመዛወር ወይም ለደረሰባቸው ጉዳት ተመጣጣኝ የሆነ የማካካሻ ጥቅም የማግኘት ወይም በታሰበው የልማት ሥራ ላይ ቅድሚያ ተጠቃሚና ተሳታፊ የመሆን መብት አላቸው። ዝርዝሩ በሕግ ይወሰናል። ስለተከታተሉን እናመሰግናለን። ስጦታ ከእስር ቤት በሚል ርዕስ በአንጋፋው ፖለቲከኛ በአቶ ልደቱ አያሌው የተጻፈውና በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግሥት ላይ ያተኮረው መጽሐፍ ትረካ ቀጣይ ክፍል እንዲያገኙ ኦርቢት ሚዲያ አውትሌትን subscribe ማድረግዎንና የደወል ምልክቷን መጫን አይዘንጉ። በቀጣይ ክፍል እስከንገናኝ መልካም ጊዜ ተመኘን።